በዓለም ዙሪያ ላላችሁ ቅዱሳን በሙሉ ባለፈው ጊዜ የጀመርነውን እግዚአብሔር መንፈስ ቅዱስ የሚለውን ትምህርት ቁጥር 14ን ዛሬ ደግሞ እንቀጥላለን። ጌታ ስሙ ብሩክ ይሁን። መንፈስ ቅዱስን እንዴት እንሞላለን? ኢየሱስ ክርስቶስ ጌታችን እንደገባው የተስፋ ቃል በዮሐንስ ምዕራፍ 14 ቁጥር 15 እስከ 17 ድረስ ብትወዱኝ ትእዛዜን ጠብቁ፣ እኔም አብን እለምናለሁ ለዘላለም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል። እርሱም ዓለም የማያየውና የማያውቀው ስለሆነ ሊቀበለው የማይችለው የእውነት መንፈስ ነው። ነገር ግን በእናንተ ዘንድ ስለሚኖር በውስጣችሁ ስለሚሆን እናንተ ታውቁታላችሁ ብሎ እንደገለጠው መንፈስ ቅዱስ በእኛ ማደሩን ግልጥ ነው። ስለዚህ መንፈስ ቅዱስን ለመሞላት የእግዚአብሔር ቃል ሲነግረን መንፈስ ቅዱስ ለአማኞች ሁሉ የተሰጠ ነው። ዮሐንስ ምዕራፍ 7 ከቁጥር 37 እስከ 39 ከበዓሉም በታላቁ በኋለኛው ቀን ኢየሱስ ቆሞ ማንም የተጠማ ቢኖር ወደ እኔ ይምጣና ይጠጣ፣ በእኔ የሚያምን መጽሐፍ እንዳለ የሕይወት ውሃ ወንዝ ከሆዱ ይፈልቃል ብሎ ጮኸ። ይህን ግን በእርሱ የሚያምኑ ሊቀበሉት ስላላቸው ስለ መንፈስ ተናገረ። ኢየሱስ ገና ስላልከበረ መንፈስ ገና አልወረደምና እያለ ይናገራል። መንፈስ ቅዱስ በድነታችን ተሰጥቶናል። ኤፌሶን ምዕራፍ 1 ቁጥር 13፣ ገላትያ ምዕራፍ 3 ቁጥር 2 ላይ ይናገራል። መንፈስ ቅዱስ በአማኞች ውስጥ የሚያድር ነው። ሁለተኛ ቆሮንቶስ ምዕራፍ 1 ቁጥር 22፣ ኤፌሶን ምዕራፍ 4 ቁጥር 30 ላይ ይናገራል። መንፈስ ቅዱስ ቅድስናን የሚፈልግ ቅዱስ የሚያደርግ የሚቀድስ አምላክ እንደሆነም ይናገራል። መንፈስ ቅዱስ የሚሞላ እንደሆነ ይናገራል። ኤፌሶን ምዕራፍ 5 ቁጥር 18 ላይ መንፈስ ይሙላባችሁ እንጂ በእውነት በወይን ጠጅ አትስከሩ፣ ይህ ማባከን ነውና እያለ ይናገራል። እግዚአብሔር ስሙ የተባረከ። እግዚአብሔር መንፈስ ቅዱስ ወገኖች በሙላት በእኔና በእናንተ ሕይወት ውስጥ ሲሰራ በገላትያ ምዕራፍ 5 ላይ ያሉት የነዚህ የመንፈስ ፍሬ ተብለው የተሰጡት እነሱ በሕይወታችን ይነግሳሉ። እነሱ ደግሞ በሕይወታችን ሲነግሱ የትንሣኤ ሕይወት መኖር እንችላለን። በዚህ ሁሉ የመንፈስ ቅዱስ በሙላት ሲሰራ በሕይወታችን ሲሰራ ትንሣኤ ሕይወት መኖር ለእኔና ለእናንተ አይከብደንም። ለምንድን ቢባል እነዚህ በእግዚአብሔር መንፈስ የሚመሩ የእግዚአብሔር ልጆች ናቸው ይላል። መንፈስ ቅዱስ አመራርን ያውቃል። መንፈስ ቅዱስ እንዴት መምራት እንዴት እኔና እናንተን በዚህ በምድር ላይ ስንኖር ይህንን የተሰጠንን ታላቁን ይህንን ዓለምን ሊቀይር የሚችለው እነዚህ ሐዋርያት 12 ሐዋርያቶች እነሱ ዓለምን የገለባበጡበት ይሄ የከበረ ወንጌል ዓለም ዛቢያዋን ስትስጥ በተለያየ በጨለማ አሰራር ውስጥ ስትዘፈቅ ሰዎች በስራት ውስጥ ሲሆኑ ነፃ ይወጡ ዘንድ ሊያደርግ የሚችል የትንሣኤ ኃይል በእኔና በእናንተ ውስጥ ሊሰራ እንዲችል የሚያደርግ ይሄ የእግዚአብሔር መንፈስ፣ ይሄ አምላክ የሆነው ጌታ፣ ይሄ በውስጣችን የሚኖረው ይሄ ኢየሱስ ዛሬም ድንቅ ስራ እንዲሰራ የእግዚአብሔር መንፈስ በሙላት በሕይወታችን ሊኖር ይገባል። መንፈስ ቅዱስን መሞላት አማኞችን ወደ እውነት ሁሉ ይመራቸዋል። ስለዚህ በጣም የሚገርም ነገር አስደናቂ አንድ ስድስት ነገሮችን ሲያደርግ እንመለከታለን። መንፈስ ቅዱስ በእኔና በእናንተ ሕይወት ውስጥ በሙላት ሲሰራ የሚሆኑ ነገሮች አንደኛው መንፈስ ቅዱስ ወደ እግዚአብሔር ቃል ጥማት ውስጥ ይከተላል። የእግዚአብሔር ቃል እዚያ በጣም የሚገርም ነገር ነው። እዚያ ሐዋርያ ሥራ ምዕራፍ 17 ላይ ያሉት ሰዎች ድንቅ ይሉኛል። ስለ እነሱ ባነበብኩ ቁጥር ይገርመኛል። ስለነ ተሰሎንቄ ሰዎችና ስለ ቤሪያ ሰዎች የእግዚአብሔር ቃል ሲናገር የሚለው ነገር ሁልጊዜ ይደንቀኛል። ሁለቱም የተለያዩ ናቸው። ሁለቱም ልዩ ናቸው። ሁለቱም ለእግዚአብሔር ቃል ያላቸው ነገር የተለየ ነው። የተሰሎንቄ ሰዎች፣ የቤሪያ ሰዎች ሁለቱም ልዩ ናቸው። የሚገርም ነገር የእግዚአብሔር ቃል ሲነግረን የሚናገረው ነገር ይህንን ነው። ኦ ስሙ የተባረከ ይሁን። ስሙ ድንቅ ጌታ ኃያል አምላክ። ቁጥር ምዕራፍ 17 ቁጥር 10 ጀምሮ ላነብ። ወዲያውኑ ወንድሞች ጳውሎስንና ሲላስን በሌሊት ወደ ቤሪያ ሰደዷቸው። በደረሱም ጊዜ ወደ አይሁድ ምኩራብ ገቡ። እነዚህ በተሰሎንቄ ከሚኖሩት ይልቅ ልበ ሰፊዎች ነበሩና ነገሩ እንደዚህ ይሆንን ብለው ዕለት ዕለት መጽሐፍትን እየመረመሩ ቃሉን በሙሉ ፈቃድ ተቀበሉ ይላል። እግዚአብሔር ስሙ የተባረከ ይሁን። በተሰሎንቄ ያሉት አይሁድ ግን ጳውሎስ በቤሪያ ደግሞ የእግዚአብሔርን ቃል እንደሰበከ ባወቁ ጊዜ ወደዚያው ደግሞ መጡና ሕዝቡን አወኩ ይላል።
እነዚህ እንግዲህ የቤሪያ ሰዎች መጽሐፍን ምን ይሉ ነበር? ዕለት ዕለት መጽሐፍትን እየመረመሩ ቃሉን በሙሉ ፈቃድ ተቀበሉ ይላል። ወደዚህ ጥማት ውስጥ የከተታቸው ምንድን ነው ብለን እንሉልን? የእግዚአብሔር መንፈስ ቅዱስ ኃይል። ሌላ ሁለተኛ የእግዚአብሔር መንፈስ ቅዱስ በሙላት በእኔና በእናንተ ሕይወት ውስጥ ሲሰራ ወደ ጸሎት ነው የሚመራል። ሴልፓኖስ ኮዲማስ ካባዲያ ወደ ጸሎት ይመራናል ወገኖች። ወደ እግዚአብሔር ጋር ወደ መነጋገር ይመራናል። ሌላ ሶስተኛ ወደ መንፈሳዊ ብስለት ይመራናል። አራተኛ ወደ ቅድስና ይመራናል። አምስተኛ ወደ ወንጌል አገልግሎት፣ ወደ ታላቁ የወንጌል ተልእኮ ይመራናል። ስድስተኛ ወደ ጌታ ናፍቆት፣ ማራናታ፣ ጌታ ኢየሱስ ሆይ ቶሎ ና ወደ ማለት ሕይወት ይመራናል። ወደ እግዚአብሔር ቃል ጥማት ዛሬም ይመራናል የእግዚአብሔር መንፈስ። ወደ ጸሎት ይመራናል ወገኖቼ። ወደ መንፈሳዊ ብስለት ይመራናል። ወደ ቅድስና ይመራናል። ወደ ወንጌል አገልግሎት ይመራናል። ወደ ጌታ ናፍቆት ይመራናል። እግዚአብሔር መንፈስ ቅዱስ በሙላት በሕይወታችን ሲሰራ ይህ እግዚአብሔር መንፈስ ቅዱስ የሚያደርገው ነገር እነዚህን ሁሉ በሕይወታችን ውስጥ እንዲኖሩ፣ ሕያው እንዲሆኑ ያደርጋል። ሴልቫናስ ካቫ ጀንቶዲያ። ወገኖች፣ አንድ ነገር አስቡ። ዮሐንስ ምዕራፍ 15 ላይ ያለ እኔ ምንም ልታደርጉ አትችሉም ማለት እንዲህ ተብሎ ተጽፏል። በቃ ያለ እኔ ምንም ልታደርጉ አትችሉም። ያለ እሱ ምንም ልናደርግ አንችልም። እግዚአብሔር ሆይ፣ በዚህ ጊዜ እኔ ጸልያለሁ። የእግዚአብሔር መንፈስ፣ መንፈስ ቅዱስ በጌታ በኢየሱስ ይህን መልእክት የሚሰሙ ሁሉ ወደ ቃልህ ጥማት እንዲገቡ፣ ወደ ጸሎት እንዲገቡ፣ ወደ መንፈሳዊ ብስለት እንዲገቡ፣ ወደ ቅድስና እንዲገቡ፣ ወደ ወንጌል ወደ መስበክ እንዲገቡ፣ ማራናታ እያሉ አንተን እንዲጠብቁ በኢየሱስ ስም እኔ ጸልያለሁ። ሪዲዲቪግላር ኦስኮዲሌቬዤቮ ትሪቪግላር ሮደናስኬለቮ ኤፖንቶ ዲቮኒያ ዣቪ ኢፒንተንዳል ሞክራንዶ ሲቫ አፖንቶ ዲቪ ኤፖንቶ ዲላባይ በጌታ በኢየሱስ ክርስቶስ ስም ኃይል እንዲሆን ጸልያለሁ። እግዚአብሔር ሆይ፣ ባሪያዎችን እንድትረዳ ጸልያለሁ። ሲክላር ቮን ኢንዳ ሊቬን አስኬቮዣ ቮን ተራፓሎ ቮን አስካባዲያ። ስለ ሁሉ ክብር ላንተ። ባሪያዎችን ለታማኝ እጆች አስረከብኩ በጌታ በኢየሱስ ክርስቶስ ስም አሜን።